የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሕገ ልቡና በሕገ ኦሪት አምልኮተ እግዚአብሔርን ስትፈጽም የቆየች እንዲሁም አዲስ ኪዳንን ተቀብላ አምልኮተ እግዚአብሔርን እየፈጸመች ያለች ሀገር እግዚአብሔር ናት። ቅዱሳን ሐዋርያት ወንጌለ መንግስትን ለዓለም ሕዝብ ዞረው እንዳስተማሩ ሁሉ በ34 ዓመተ ምህረት የንግስት ህንደኬ ጃንደረባ የሆነው ባኮስ ለወገኖቹ ሐዋርያ በመሆን ክርስትና ወደ ኢትዮጵያ እንዲገባ አድርጓል። በአራተኛው መቶ ክፍለ ዘመን አቡነ ሰላማ ከሳቴ ብርሃን ከቅዱስ አትናቴዎስ ጵጵስናን በመቀበል ክርስትና በኢትዮጵያ እንዲስፋፋ ጉልህ ድርሻ ያበረከቱ ታላቅ አባት ናቸው። በ470 ዓመተ ምህረት ገዳማዊ ሕይወትን የጀመሩት ተስዓቱ ቅዱሳን በአጼ ገብረ መስቀል አማካኝነት የራሳቸውን ገዳም በመገደም የገዳማዊ ሕይወትን በሰፊው እንዲስፋፋ ታላቅ አስተዋጽኦ አድርገዋል። ገዳማውያን ምድራዊውን ኑሮ ንቀው ጤዛ ልሰው ዳዋ ለብሰው ድንጋይ ተንተርሰው ሁሉ እያላቸው እንደሌላቸው ተቆጥረው ሰማያዊ መንግስትን ተስፋ አድርገው የእግዚአብሔርን መንግስት የሰው ልጆች እንዲወርሱ ተግተው የሚጸልዩ ናቸው። ገዳማውያን የዕለት ጉርስና የዓመት ልብስ እያሰቀቃቸው የጸሎታቸው ሰዓት እየቀነሰ የሚገኝ ሲሆን በገዳማት ላይ የሚታየውን የአቅም ማነስ ለመቅረፍ ለ10 አርአያ ገዳማት የፕሮጀክት መተግበሪያ እንዲሆን 25 ሚሊዮን 700 ሺህ ብር ያስፈልጋል። የአብነት ትምህርት ቤቶች በቤተ ክርስቲያናችን ላይ የሚሰጡት አገልግሎቶችን ወጥነት እንዲኖረው ከፍተኛ ድርሻ አላቸው። የአብነት ትምህርት ቤቶች ከሃይማኖታዊ ትምህርት በተጨማሪ የስነ ስዕል፣ የስነ ጥበብ፣ የፍልስፍናና ዘርፈ ብዙ የእውቀት መፍለቂያ ቦታዎች ናቸው። እነዚህ የእውነትና የእውቀት ቦታዎችን ዘመኑን በዋጀ መልኩ ለማጠናከርና አገልግሎቱን ባልተስፋፋባቸው ቦታዎች ማህበረ ቅዱሳን የተለያዩ እንቅስቃሴዎችን በማከናወን የቤተ ክርስቲያኒቱን አገልግሎት በተሻለ ሁናቴ ለማስቀጠል እንዲቻል አዲስ ስትራቴጂ ቀርጾ በመተግበር ላይ ይገኛል። ወንጌለ መንግስት ባልተስፋፋባቸው በምስራቅ፣ በምዕራብና በደቡብ በሚገኙ ለ25 ሀገረ ስብከት አዳዲስ የአብነት ትምህርት ቤቶችን በመገንባት የካህናትና የሰባኪያን ወንጌል እጥረት በመቅረፍ በሀገረ ስብከታቸው የሚገኙትን ሕዝብ በቋንቋቸው በማስተማር ከቤተ ክርስቲያን ውጭ የሚገኙትን ወደ እናት ቤተ ክርስቲያን እንዲጨመሩና የሥላሴ ልጅነትን እንዲያገኙ ለማድረግ ማህበሩ እቅድ ይዞ በመንቀሳቀስ ላይ ይገኛል። በ2011 ዓመተ ምህረት በዳውሮ፣ በአፋር፣ በሶማሊያ፣ በምዕራብ ሐረርጌ፣ በወላይታ፣ በከምባታ የአብነት ትምህርት ቤቶችን በ20 ሚሊዮን ብር ለመገንባትና እንዲሁም በሰሜን ለሚገኙ ሀገረ ስብከት 7 የምስክር ጉባኤ ቤቶችንና የአብነት ትምህርት ቤቶች የማስፋፊያና የማጠናከሪያ ስራዎችንም ለመተግበር እቅድ ተይዟል። ለዚህም 18 ሚሊዮን 700 ሺህ ብር እንደሚያስፈልግ የተገለጸ ሲሆን ከባለፈው ዓመት የተዛወሩ የአብነት ትምህርት ቤቶች ግንባታና በገዳማት ላይ የሚተገበሩ ፕሮጀክቶች ማስፈጸሚያ የሚሆን ከ8 ሚሊዮን ብር በላይም እንደሚያስፈልግ ተጠቁሟል። በሀገር ውስጥም ሆነ በውጭ ሀገር የሚገኙ ምዕመናን የቅድስት ቤተ ክርስቲያንን ጥሪ በመስማት ከተረፋቸው ላይ ሳይሆን ከጎደለባቸው ላይ ቀንሰው ገዳማቱና የአብነት ተማሪዎች በመደገፍ ነገ ጳጳስ፣ ካህን፣ ዲያቆን ሆነው የሚያገለግሏቸውን በተፈቀደላቸው መጠን እየደገፉ ይገኛሉ። በ2011 ዓ.ም የአብነት ተማሪዎችን ለመደጎም 9 ሚሊዮን ብር እንደሚያስፈልግ ተገልጿል። በተለያዩ የአብነት ትምህርት ቤቶች የሚገኙ የአብነት መምህራንና ተማሪዎች እንዲሁም የመንፈሳዊ ኮሌጅ ደቀ መዛሙርት ዘመኑን በሚዋጅ መልኩ ትምህርተ ሃይማኖት፣ ስርዓተ ቤተ ክርስቲያን፣ ትምህርተ ኖሎት፣ ነገረ ቅዱሳን፣ ሐዋርያዊ ተልእኮና የስብከት ዘዴ እንዲሁም የተሐድሶ መናፍቃን እንቅስቃሴ በቤተ ክርስቲያን ላይ እያደረሰ ያለው ተጽዕኖ ላይ ስልጠናዎችን ለመስጠት ታቅዷል። በተጨማሪም የስራ ፈጠራና የአስተዳደር ስልጠናዎችን እንዲቀስሙ በማድረግ በቤተ ክርስቲያናችን ላይ የሚታየውን የአስተዳደር ችግር መፍታት የሚያስችል ስልጠናዎችም የእቅዱ አካል ሲሆኑ ለእነዚህም ስልጠናዎች ከ3 ሚሊዮን ብር በላይ እንደሚፈጅ ተገልጿል። የአብነት ተማሪዎች የመንፈሳዊና የዓለማዊ ትምህርትን አጣምረው እንዲይዙ በማድረግ በቤተ ክርስቲያን ላይ የሚታዩትን አስተዳደራዊ ችግሮችን በመቀነስና ለሀገራችን እድገት ጉልህ ድርሻ እንዲኖራቸው ለማስቻል የአባ ጊዮርጊስ ነጻ የትምህርት ዕድል በመስጠት አቅማቸውን ማሳደግ እንዲሁም የአብነት ትምህርት በምርጫ የሚገቡበት የእውቀት ማዕከል እንዲሆንና የዓለማዊ ትምህርት የተማሩ ወደ አብነት ትምህርት ቤት ገብተው የቤተ ክርስቲያን እውቀት የሚቀስሙበት ለማድረግ የሚያስችል መርሃ ግብር ተቀርጾ በእንቅስቃሴ ላይ ይገኛል። ይህንንም መርሃ ግብር በ2011 ዓ.ም ለመተግበር ከ6 ሚሊዮን ብር በላይ ይጠበቃል።
የቤተ ክርስቲያንን ድምፅ መስማት ተመኝተው ይህ ምኞታቸው ሳይሳካ እንደናፈቁ የቀሩ በርካቶች ናቸው። ላለፉት ለመድረስ ባንታደልም ላሉትና ለመጪዎቹ ትውልድ አለመድረስ ግን ከተወቃሽነት አያድንም። ከላይ የተገለጹትን እንቅስቃሴዎችን በ2011 ዓ.ም ለማከናወን ማህበሩ ከ93 ሚሊዮን ብር በላይ እንደሚያስፈልግ በመግለጽ ሁሉም የቤተ ክርስቲያን ልጆች ከዚህ ቀደም ከሚያደርገው እንቅስቃሴ በተሻለ መልኩ በመንቀሳቀስ የሚጠበቅብንን እንድንፈጽም ማህበሩ ጥሪውን ያስተላልፋል። ረድኤተ እግዚአብሔር አይለየን። አሜን።